ሳምንቱ በኢትዮጵያ ፖለቲካ በርከት ያሉ ሁነቶች የተከሰቱበት ሆኖ አልፏል። ደብረ ጽዮን የነጌታቸው ቡድን ተኩላ ብለው በመግለጽ አስቸግረውናል ሲሉ፣ ፋኖ በበኩሉ በራሴ አቅም የጦር መሳሪያ ፈበረኩ ሲል በፕሮፓጋንዳ ልሳናቱ በኩል ሲያሰራጭ ከርሟል። መንግስት 4 ኪሎ የመግባት ህልማቸውን አምክኘዋለሁ ቢልም የፋኖ ታጣቂዎች አሁንም ወደ 4 ኪሎ እየመጣን ነው ማለታቸውን ቀጥለውበታል። በሳምንቱ በበርካታ የክልሉ አካባቢዎች ዘመቻ አውጀውም ከመንግስት ኃይሎች ጋር ጠንካራ ውጊያዎችን ማድረጋቸው የዓለም አቀፍ ሚዲያዎችን ትኩረት ሳይቀር ስቧል። የፋኖ ታጣቂዎች ከሰሞኑ ሁለት አነጋጋሪ መረጃዎችን አጋርተዋል። የመጀመሪያው በራሳችን አቅም ተተኳሽ የጦር መሳሪያ አመረትን የሚለው ነው። ይህ ዜና ለብዙዎች አስገራሚ አለፍ ሲልም አስቂኝ ነበር። ህወሓት ከ4 ኪሎ ተገፍቶ ዳግም ደደቢት በረሃ በወረደበት ወቅት ያን ሁሉ አቅምና የሰው ኃይል ኖሮት መሳሪያ ያላመረተውን ፋኖ አመረትኩ ቢል ማስገረሙ የሚጠበቅ ነው። በፕሮፓጋንዳ ልሳኖቻቸው በኩል የተጋነኑ መረጃዎችን ያጋራሉ በሚል የሚተቹት የፋኖ ታጣቂዎች በራሳችን አቅም የጦር መሳሪያ አምርተናል ማለታቸውን በማህበራዊ ሚዲያ በርካቶች ሲቀባበሉ ነበር የከረሙት። የፈረሰውን ስርዓት ለመቅበር እየሰራን ነው የሚል አመለካከት ያላቸው ታጣቂዎቹ ከሰሞኑ ያወጁትን ዘመቻ ሲያጠናቅቁ አንድ መግለጫ አውጥተው ነበር። መግለጫው የአረጋ ከበደን ቢሮ ያመሰ ሆኗል። የአማራ ፋኖ በጎጃም ሰሞንኛው ዘመቻ መጠናቀቁን አስመልክቶ ባወጣው መግለጫ በሰሞኑ ዘመቻዎቻችን የብልጽግና መዋቅር እንደ ውስጥ አርበኛ አብሮን ተሰልፎ ተዋግቷል ብለዋል። ይህን ተከትሎ በአማራ ብልጽግና ውስጥ ለፋኖ መረጃ የሚያቀብሉና ቡድኑን የሚደግፉ እንዳሉ ማረጋገጫ ነው የሚሉ አስተያየቶች እየተሰጡ ይገኛሉ። የአረጋ ከበደ አስተዳደርም መዋቅሩን ከፋኖ ለማጽዳት እንቅስቃሴ ሊጀምር ይችላል እየተባለ ነው። ፋኖ ግን በመግለጫው የከተማ ኦፕሬሽኖቻችን የተሳኩ የሆኑ ዘንዳ በውስጥ አርበኝነት የአንበሳውን ድርሻ ለተወጡት ጥቂት የብልጽግና የታችኛው የጸጥታ መዋቅር አመራርና አባላት ላደረጉት ተጋድሎ ልዩ ክብር አለን ሲል ነው የተናገረው። ሆኖም ፋኖ ከሰሞኑ ያወጀውን ዘመቻ ተከትሎ የፋኖ አመራሮችና አደረጃጀቶች እርስ በርስ ሲካሰሱ ተስተውለዋል። ዘመነ ካሴ የሚመራው የአማራ ፋኖ በጎጃም ያወጀው ዘመቻ እየተደረገ ባለበት ወቅት የእስክንድር ቡድን የራሱን ዘመቻ ማወጁን ተከትሎ ሁለቱን የፋኖ አደረጃጀቶች አጋጭቷል። ዘመቻው ከተጠናቀቀ በኋላም እስክንድር ነጋ እኔ የመራሁት ዘመቻ ነው ውጤት ያመጣው ሲል መደመጡ የእነ ዘመነን ቡድን ያስቆጣ ክስተት ሆኗል። ይህም አሁንም በአመራሮቹ መካከል ያለው መከፋፈል እንዳልጠራ አመላካች ተደርጎ በበርካቶች ዘንድ ተወስዷል። በአማራ ክልል በፋኖና በመንግስት መካከል የሚካሄደው ግጭት ከጀመረ ዓመትን ተሻገረ። የፌዴራሉ መንግስት የፋኖ ኃይሎችን ለመቆጣጠር ለ10 ወራት የቆየ የአስቸኳይ ጊዜ አዋጅ ደንግጎም ሰራዊቱን አሰማርቶ ይገኛል። የፋኖ ኃይሎችም አደረጃጀታቸውን በበርካታ የክልሉ አካባቢዎች በማስፋት በተለያዩ አካባቢዎች የራሳቸውን አደረጃጀት በመፍጠር በመንግስት ኃይሎች ጋር ከባድ የሚባሉ ወታደራዊ ግጭቶችን እያደረጉ ነው የሚገኘው። በዚህም የክልሉ ነዋሪ ለጉዳት ከመዳረጉ ባለፈ የተለያዩ ችግሮች አጋጥመዋል። የፋኖ ኃይል በተለያዩ የክልሉ ክፍሎች ውስጥ በየአካባቢው የተደራጀ ሲሆን ሁሉም የየራሱ መሪ ያለው ስብስብ ነው። ይህንን ኃይል አንድ ወጥ አመራር እንዲኖረው ለማድረግ ባለፉት ወራቶች ጥረት መደረጋቸው ቢሰማም እስካሁን ግን የተሳካ ውጤት ላይ መድረስ አልቻለም። ይባስ ብሎም የፋኖ አደረጃጀት ለሁለት እንዲሰነጠቅም በር ከፋች ሆኗል። በሰሞኑ የፋኖ ኃይሎች ያወጁት ዘመቻም የፋኖ አመራሮች መካከል ያለው ስንጥቃት ምን ያህል የከፋና ስር የሰደደ እንደሆነ አመላካች ነው የሚሉ አስተያየቶች እንዲሰጡ ሆኗል። በሰሞኑ ፋኖ ያወጀውን የእንቅስቃሴ እቀባ ተከትሎም ነዋሪዎች ለእንግልት መዳረጋቸውን የሚገልጹ ሪፖርቶችም ሲወጡ ነው የሰነበቱት። በክልሉ በብዙ ቦታዎች ትናንሽ ወረዳ ከተሞችን ጨምሮ የዞን ከተሞች በመንግስት ወታደሮች እጅ እንደሆኑም የተገለጸ ሲሆን ከከተማ ወጣ ያሉ ቀበሌዎች ደግሞ በታጣቂዎች የተያዙ ናቸው። በየጊዜው በሚፈጠር የመንገድ መዘጋት ምክንያት ጤና ተቋማት የግብአት ችግር ያለባቸው ሲሆን በተለይ ወደ ጤና ተቋም ሄደው የሚወልዱ እናቶችን ፈተና ሆኖባቸዋል። በተለያዩ ቦታዎች በተደረገው ማጣራትም ከቅርብ ቀናት ወዲህ የሸቀጦች ዋጋ ከፍ ያለ ጭማሪ በአማራ ክልል አሳይቷል። በብዙ ከተሞች የሚገኙ ባለሶስት እግር ተሽከርካሪዎችም ነዳጅ የሚያገኙት ዋጋ ጨምረው ከጥቁር ገበያ ሆኗል። በክልሉ ለ10 ወራት ቀጥሎ ተጥሎ የቆየው የአስቸኳይ አዋጅ ባለፈው ግንቦት ወር መጨረሻ ላይ ቢያበቃም ለተጨማሪ ወራት ሳይራዘም በክልሉ አሁንም የምሽት ሰዓት እላፊ ገደብ አለመነሳቱንም ነው መረጃዎች እያመላከቱ ያሉት። ሌላኛው ከሰሞኑ እጅግ ትኩረት ሳቢ ሆኖ የከረመው ጉዳይ የመቀሌው ግብግብ ነው። የህወሓት ግብግብ ወደ ድብድብ እንዳይሻገር ብዙዎች ሰግተዋል። ደብረ ጽዮን በውስጣችን ተኩላዎች አሉ ሲሉ መናገራቸው ደግሞ የጌታቸውን አንጃ ያስቆጣውናል። የሁለቱ አካላት ሽኩቻ ብዙ ትግራውያኖችን ያሰጋ ሲሆን የማዕከላዊ መንግስት ሽኩቻውን ከዳር ቆሞ እጁን አጣጥፎ እየተመለከተው ይመስላል። በጊዜያዊ አስተዳደሩና በህወሓት ጽሕፈት ቤት መካከል ያለው ሽኩቻ እየተባባሰ በመሄዱ በኢትዮጵያ ፖለቲካ ውስጥ ጉልህ ሚና የነበረው አንጋፋው ፓርቲ ሊፈርስ ተቃርቧል። ለዚህ ሁሉ መነሻው ምን እንደሆነ ለአመራሩ ቅርበት ያላቸው ምንጮች ሲናገሩም በሁለቱ ወገኖች መካከል ልዩነት የፈጠረ አንዳችም የህዝብ አጀንዳ የለም የሚለው ያስማማቸዋል። ልዩነቱ በዋናነት በድርጅቱ ጽሕፈት ቤት ኃላፊ አቶ አለም ገብረዋህድና በምክትል ሊቀመንበሩ አቶ ጌታቸው ረዳ መካከል የተፈጠረው የስልጣን ሽኩቻ እንደሆነ ነው የሚሰማው። ፍጥጫው ባለፈው ዓመት አቶ ጌታቸው ረዳን በጊዜያዊ አስተዳደርነት መሾማቸውን በተመለከተ የተቀሰቀሰው ተቃውሞ ከፕሪቶሪያው ስምምነት መፈረም ጀምሮ እየተንከባለለ የመጣም ነው። በጠባብ ልዩነት በህወሓት ማዕከላዊ ኮሚቴ ለፕሬዝዳንትነት የተመረጡትና በአብይ አህመድ በይፋ የክልሉ ጊዜያዊ አስተዳደር ሆነው የተሾሙት ጌታቸው ረዳን በህወሓት ጽሕፈት ቤት የጠላቶቻችን አስፈጻሚ ነው፣ ተላላኪ ነው፣ ክዶናል፣ አሳልፎም ሰጥቶናል ወዘተ የመሳሰሉት የስም ማጥፋት ዘመቻ እንደተካሄደባቸውም ይታወቃል። አቶ ጌታቸው ራሳቸውን ቀደም ሲል በታችኛው የፓርቲ መዋቅር ውስጥ በተካሄዱ ስብሰባዎች ላይ ተደጋጋሚ የስም ማጥፋት እየተሰራጨብን ነው በማለት ክስ ሰንዝረዋል። በተፈናቃዮች መመለስና ሌሎች የህዝቡ አስቸኳይ ጉዳያችን ትኩረት አድርገው እንዳይሰሩ ተደርገናል ሲሉም ነበር ጌች የተናገሩት። እንዲሁም ጊዜያዊ አስተዳደራቸው በክልል ውስጥ ወደ ታችኛው የአስተዳደር መዋቅር ማለትም ወደ ወረዳና ቀበሌ ድረስ ማውረድ እንደተሳናቸውም እቅጩን ገልጸዋል። የህወሓት የውስጥ አዋቂዎች እንደሚሉት አቶ ጌታቸውም በጊዜያዊ አስተዳደሩ ያላቸውን የበላይነትና የክልሉን የመንግስት መዋቅር ተጠቅመው አቶ አለም ገብረ ህዋድንና መዋቅሮችን ማዳከም ይፈልጋሉ፣ ጥረትም አድርገዋል። ሆኖም እንደ ሌሎቹ የቀደሙ የህወሓት አመራሮች ስር የሰደደ ኔትወርክና ድርጅታዊ መዋቅር ስለሌላቸው እምብዛም የሚፈልጉትን መፈጸም ተስኗቸዋል። ከዚህ በተጨማሪም ሌላኛዋ በአቶ ጌታቸው ላይ የሚዘምቱት ተብሎ የሚታሙት የህወሓት የስራ አስፈጻሚ አባሏ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ ናቸው። ፈትለወርቅ በአሁኑ ወቅት ከጉባኤው ራሳቸውን ካገለሉትና የማዕከላዊ ኮሚቴ አባላት መካከል አንዱ ከሆኑት አቶ በየነ ምክሩ ጋር የቆየ ጠብም አላቸው። ያም ሆነ ይህ ስብሰባውን በጥድፊያ ያደረገው በደብረ ጽዮን የሚመራው ቡድን በአቶ ጌታቸው ቡድን ላይ ፍጹም የበላይነትን ይዟል። ውስጥ አዋቂዎች እንደሚያምኑበት ከሆነ በአሁኑ ወቅት በዚህ ቡድን እየተመራ ቀደም ሲል ጠቅላይ ሚኒስትር አቶ መለስ በህይወት ሳሉ በድርጅት ውስጥ የተጀመረው የጥልቅ ተሃድሶ እቅድ አቅጣጫውን ስቶ ወደ መጠቃቃት መድረክነት ተሸጋግሯል የሚሉ የህወሓት አባላት ጥቂት አይደሉም። ይህ አዝማሚያ በተለይ በ12ኛውና በ13ኛው ጉባኤዎች ላይ በደንብ የተንጸባረቀ ሲሆን የመቧደን ዝንባሌ እያደገ፣ ልዩነቶችም እየሰፉ፣ የድርጅቱ ውስጣዊ ውጥረት እየሰፋ አሁን የሚታየው ከፍተኛ መሰነጣጠቅ ላይ ተደርሷል ባይ ናቸው። በአሁኑ ወቅት በከፍተኛ አመራሩ መካከል የተፈጠረው ስንጥቃት የውስጥ ግጭቶችን የመፍታት ዲሞክራሲያዊ ባህል የለውም፣ የድርጅቱ ኮሚኒስታዊ ባህሪ አይፈቅድለትም የሚሉ የቀድሞ አመራሮችም ጥቂት አይደሉም። አሁን የሚታየው መከፋፈል ድርጅቱን ወዴት እንደሚያመራ ወደፊት የሚታይ ቢሆንም ከድርጅቱ ያለፈ ታሪክ ተለይቶ የማይታይ እንደሆነም ነው የፖለቲካ ተንታኞች የሚናገሩት። እዚህ ጋር ታዲያ የጦር ሰራዊቱ አሰላለፉን ከየት በኩል ሊያደርግ ይችላል የሚለው የወቅቱ ወሳኝና ተጠባቂ አጀንዳ ነው። በአመራሩ መካከል ያለው አለመግባባት የታጠቁ ኃይሎች ጣልቃ ገብነት እንዳያስከትል የሚያሰጋ ሲሆን ጀነራል ታደሰ ወረደም ይህ ስጋት እንዳላቸው ከሰሞኑ በሰጡት መግለጫ ላይ ገልጿል። የክልሉ የጸጥታ ኃይሎች በህወሓት አመራሮች መካከል በተፈጠረው መከፋፈልና የፌዴራል መንግስቱ በቀጣይ ሊወስድ ከሚችለው እርምጃ ጋር በተያያዘ ምን አይነት አቋም እንደሚይዙ ያልታወቀ ሲሆን ይህም ወደ ሌላ ዙር ውዝግብና ጦርነት እንዳያመራ ነው ስጋት ያነበረው። ለወራት ሲብላላ ቆይቶ አሁን ይፋ የወጣው ይህ የህወሓት አመራሮች ክፍፍል የትግራይን ህዝብ ጥቅም አሳልፎ የሚሰጥ፣ በጦርነቱ ከፍተኛ ጉዳት የደረሰበትን ህዝብ ከኢኮኖሚያዊ፣ ከስነ ልቦናዊና ከጸጥታ ችግር እንዳይወጣ የሚያደርግ አዝማሚያ መሆኑን ነው ውስጥ አዋቂዎች እምነታቸውን የሚገልጹት።